በሪዮ ኦሎምፒክ የኢትዮጵያ ወጣቶች የትግል ምልክት ተደርጎ ይታይ የነበረው የአጋዚን ጥይት የጠጧትን ቄሮና ቅሬዎች ስቃይ በሰላማዊ ትግል ምልክታቸው እጆቹን አጣምሮ ለዓለም ያሳየላቸው አትሌቱ ዛሬ ግን የሀብት ማማ ላይ ተንጠልጥሏል የሚባልለት ፈይሳ ሌሊሳ በገና ዕለት ዋጋው ወደ አርያም የተሰቀለውን የመኪና መጠጥ አስመልክቶ በሰጠው ትንታኔ መኪና ገዝቶ ስለ ነዳጁ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም ብሏል። ፈይሳ ሌሊሳ ይቀጥላል። ካለም መኪናውን ሸጦ ፈረስ ገዝቶ አቢቹ በሰራለት የኮሪደር ልማት ላይ መጋለብ ይችላል። እኒህ ሁለት አረፍተ ነገሮች የማህበራዊ ትስስር ገጽ ተጠቃሚዎችን ደም ግፊት ከፍ አድርገዋል። እኛም በዚህ ሰው ዙሪያ ጨዋታ እናድራለን። ጀዋር መሐመድ የፈይሳ ሌሊሳን ምስጢር ይዞ እየጠበቀን ነው። ኃይሌ ገብረስላሴና ፈይሳ ሌሊሳም ፍጥጫ ላይ ናቸው። ለአፍታ አብራችሁን ብቆዩ የረባ ነገር አታጡብንም። አትሌት ፈይሳ ብራዚል ላይ በተደረገው የሪዮ ኦሎምፒክ በማራቶን ውድድር ሁለተኛ በመውጣት ሲያሸንፍ በወቅቱ የነበረውን የተቃውሞ ምልክት በማሳየት የዓለም መገናኛ ብዙሃን መነጋገሪያ ለመሆን ችሎ ነበር። ከዚያም ተከትሎ ወደ አሜሪካ በመጓዙ ኑሮውን እዚያ ካደረገ በኋላ ባለቤቱና ልጆቹ ከኢትዮጵያ ወደዚያ አቅንተው አብረውት መኖር ጀምረው ነበር። በወቅቱ የነበሩ የኢትዮጵያ ባለስልጣናት ፈይሳ ወደ አገር ቤት ቢመለስ ምንም አይነት ችግር እንደማይገጥመው ቢገልጹም እርሱ ግን ለመመለስ አልፈቀደም ነበር። አትሌት ፈይሳ ሌሊሳ በሪዮ ኦሎምፒክ በማራቶን ውድድር በሁለተኝነት አጠናቆ እጆቹን አጣምሮ ከፍ በማድረግ የተቃውሞ ምልክት ካሳየ በኋላ ወደ አገር ቤት ሳይመለስ ቀርቶ የቄሮ ትግል ፍሬ ማፍራቱን ተከትሎ ወደ ኢትዮጵያ ተመልሷል። ዛሬ ብዙ ቄሮዎች ተመልሰው ጫካ ናቸው። በዚያን ወቅት የኢትዮጵያ ኦሎምፒክ ኮሚቴና የአትሌቲክስ ፌዴሬሽን ፕሬዚደንት በነበሩት አሸብር ወልደ ጊዮርጊስና አትሌት ኃይሌ ገብረስላሴ በጋራ ተፈርሞ በወጣ ደብዳቤ ላይ ለፈይሳ ሌሊሳ የጀግና አቀባበል ለማድረግ ዝግጁ መሆናቸውን አሳውቀው ነበር። ዛሬ ኃይሌ ገብረስላሴ ስለ ኑሮ ውድነት፣ ፈይሳ ሌሊሳ ስለ ምቾት እየተናገሩ ነው። ኃይሌ ከሰሞኑ ጀዋር መሐመድ ሳይቀር እየተፋፈርን ስለሆነ ነው እንጂ ማንም ኑሮን እየተቋቋመው አይደለም የሚለውን ንግግሩ እስኪያስተጋባለት ድረስ ስለ ኑሮ ውድነት አምርሮ እየተናገረ ነው። ጀዋር ይህንን የኃይሌ ንግግር ኃይሌ ሆይ ሀፍረተ ቢሶቹ የብልጽግና ደሴት ነዋሪዎች እንዳይሰሙ ሲል ተሳልቆ በፌስቡክ ገጹ አጋርቶት ነበር። በእርግጥ ኃይሌና ፖለቲካ ቆየት ያለ ግንኙነት አላቸው። ግርማ ሰይፉ የተከበሩት የህወሓት ኢህአዴግ ፖለቲካና ፓርላማው በተሰኘ መጽሐፉ ላይ ኃይሌ ገብረስላሴ ለምክር ቤት እወዳደራለሁ ሲል ከነበረበት ምክንያት አንዱ ፕሬዝደንት ለመሆን የግል ተወዳዳሪ መሆኑ አንዱ መስፈርት ነው ብሎ ይመስለኛል ብሏል። ኃይልሻ የኢትዮጵያ ርዕሰ ብሔር መሆን ይፈልጋል ማለት ነው። የአብይን መንግስት በተለይ ከህወሓት ጋር ባደረገው ጦርነት በብርቱ ደግፎታል። ጦር ግንባር ድረስ ዘምቶ ነበር። በዚህም ሰበብ ከትግራይ ልሂቃን ጋር ተቆራርጧል። ከነገራችን ጋር የጀዋርና የፈይሳ ሌሊሳ ግንኙነትም ሻክሯል። በቅርብ ሳምንታት ውስጥ እዚያው ፌስቡክ ላይ ሲጎሻሸሙ ነበር። ጀዋር ሯጩን የብልጽግና ደሴት ነዋሪዎች ከሚላቸው እንደ አንዱ አድርጎ ሳይመድበው አልቀረም። ከዓመታት በፊት ጀዋርና ፈይሳ ሌሊሳ እንዲህ አልነበሩም። ከአዲሱ የጀዋር አልጸጸትም ገጾች ውስጥ አስረጅ ለመምዘዝ ጨዋታው የተነሳበትን አውድ ላስጨብጣችሁ። ነፍሱ በገነት አደባባይ ብትዘንጥ ደስ የሚለኝ የኦሮሞይቱ ልጅ ሃጫሉ ሁንዴሳ ህገወጥ ንግድ ውስጥ ገብቷል የሚባል ወሬ አሰልችቶት የቃል መጠይቅ ሊሰጥ መሆኑን ጀዋር ሰማሁ ይለናል። ከዚያም አድናቂዎቹ ሀጨ የሚሉትን ዘፋኝ ቤቱ ጠርቶት የቃል መጠይቅ ከመስጠት እንዲታቀብ በሱ ፋንታ ራሱ ጀዋር ገጽታ የማስመለስ ስራ እንደሚሰራ ሲነግረው በዚያው የዛሬው ጉዳያችን ፈይሳ ሌሊሳ የህገወጥ ንግድ ሀሜት ይነሳል። አሁን በቀጥታ ከመጽሐፉ ልጨልፍላችሁ። የሚካሄድበትን የስም ማጥፋት ዘመቻ አስፈላጊ ከሆነ ተናግሬ እንደምከላከልለት ቃል ገባሁለት። አስቀድሜ ስራ መጀመሬን ጠቁሜ በወቅቱ የተከሰተ አንድ ነገር አወጋሁት። ለአጫሉ ነው እንደዚህ ያደረግኩለት የሚለን አንዲት የአማርኛ ሬዲዮ ጋዜጠኛ ደውላልኝ የመሬት ዝርፊያ ለማስቆም ታግላችሁ እናንተም ዘረፋ ውስጥ ገባችሁ አለችኝ። ማን ነው የዘረፈው ብዬ ስጠይቃት ካንተ ጋር ሲታገሉ የነበሩት አለችኝ። ስማቸውን ጥቀሽ ብዬ ንግግሬን ሳልጨርስ ካፌ ላይ ነጥቃ አጫሉና ፈይሳ ሌሊሳ አለች። ምን ያህል መሬት እንደወሰዱ ስጠይቃት እያንዳንዳቸው 5000 ካሬ እንደሆነ ነገረች። ሲጀመር አጫሉና ፈይሳ የፊንፊኔን መሬት ዘረፉ አይባልም፣ ከአባታቸው የተዘረፈውን ንብረት አስመለሱ ነው እንጂ። አጫሉ የአያቱን የቱፋ ሙናን መሬት ከወሰደ ዘረፈ ሳይሆን የተዘረፈውን ርስት አስመለሰ መባል አለበት። ጥፋታቸው 5000 ካሬ ብቻ መውሰዳቸው ነው፣ የሚገባቸው 5000 ሄክታር ነው አልኳት። ጋዜጠኛዋም ከኔ ያልጠበቀችውን መልስ በመስማቷ ተደናግጣ እውነት አሁን ያልከውን እንዳስተላልፍ ትፈልጋለህ ስትል ጠየቀች። አንድም ቃል ሳትቆርጭ አልኳት ፈርጠም ብዬ። እሷ ግን ሙሉ በሙሉ ሳታስተላልፈው ቀረች። አነጋግሬ የልጆቹ መሬት መውሰድ መደገፌ ሳይሆን እነዚህን በትግሉ ወቅት ትልቅ ሚና የነበራቸውን ወጣቶች ቅስም ለመስበር ሲደረግ የነበረውን የስም ማጥፋት ዘመቻ ለማጣጣል አስቤ ነበር። ከጋዜጠኛዋ ጋር ስለነበረኝ የቃላት ልውውጥ ለአጫሉ ነገርኩትና እንዲህ አይነቱ ሁነኛ ጠበቃ እያለህ አንተ ራስን ለመከላከል መናገር አያስፈልግህም አልኩት። አጫሉም እየቀለደ ካልክ ይሁን፣ ወያኔን ካሸነፈ ምላስ ጋር ተሟግቼ አልችልም። አንተ እንደሆንክ ነጩን ጥቁር ነው ብለህ ሰው ታሳምናለህ አለኝ። ዛሬ አጫሉ የለም፣ ጃዋርና ፈይሳ ሌሊሳ ግን አሉ። ነገር ቆጥሮ ለፈይሳ በሺ የሚቆጠር ሄክታር መሬት ለዚያውም በመላ ኢትዮጵያውያንና በዓለም የዲፕሎማሲ ማህበረሰብ ከተማ ላይ ቢሰጠውም ተገቢ ነው ያለው ጀዋር በነፈይሳም ሆነ በመንግስት ላይ መዓቱን እያወረደ ነው። እስኪ ለመሰናበት ወደዚህ ሁሉ አተካሮ ወዳመጣን የነዳጅ ዋጋ መናር ወሬ እንመለስ። የቤንዚንና የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ምሽት ታህሳስ 29 ቀን 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን ማስታወቁ ነው ይህ ሁሉ ወሬ እንዲቀሰቀስ ያደረገው። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን ብር 101.47 ገብቷል። በዚህም መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር መሻገሩ ነው። ከታህሳስ 29 ቀን 2017 ዓ.ም ምሽት በኋላ በተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ የችርቻሮ ዋጋም በተመሳሳይ 3 አሃዝ ገብቷል። የአውሮፕላን ነዳጅ አዲሱ ዋጋ ብር 109.56 ሆኗል። ኬሮሲንና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር ብር 98.29 መሸጫ ዋጋ ወጥቶላቸዋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ ነበር። በጥቅምት ማሻሻያ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየሶስት ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብሎ ነበር። ከማክሮ ኢኮኖሚ የፖሊሲ ለውጥ በኋላ በቤንዚን፣ ኬሮሲንና ነጭ ናፍጣ ላይ የ20 ብር ገደማ ጭማሪ ተደርጓል። የአውሮፕላን ነዳጅ ደግሞ የ39 ብር ጭማሪ አድርጓል። ባለፈው ሐምሌ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም የውጭ ምንዛሬ ግብይት በገበያ አማካኝነት እንዲበየን ማድረጉ ይታወሳል። ከዚህ በተጨማሪም የገንዘብና የፊስካል ፖሊሲዎች ላይ ማሻሻያዎችንም አድርጓል። መንግስት ፕሮግራሙን ይፋ ባደረገበት ወቅት ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት ይከናወናሉ ብሎ ነበር። ከእነዚህ ተግባራት መካከል የነዳጅ ዋጋ ጭማሪውን በከፊል መደጎሙ አንዱ ነው። በገና በዓል ምሽት የተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣዩ ከ3 ወር በኋላ ይደረጋል ተብሎ ይጠበቃል። ከዋጋ ማሻሻያው 3 ሳምንት ቀደም ብሎ በህዳር መጨረሻ የኢትዮጵያ ነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቆ ነበር። ድርጅቱ ከዚህ ውሳኔ ላይ የደረሰው መንግስት ወደ ሀገር ውስጥ የሚያስገባውን ነዳጅ ለመቀነስ እየተሰራ በመሆኑ ነው። ድርጅቱ ይህን ውሳኔ ያስታወቀው ለነዳጅና ኤነርጂ ባለስልጣን በጻፈው ደብዳቤ ነበር። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ የወሰነው የድርጅቱ የስራ አመራር ቦርድ ባደረገው ስብሰባ ጉዳዩ ከመንግስት ፖሊሲ ጋር የሚቃረን ሆኖ ስላገኘው እንደሆነ በደብዳቤው ላይ ጠቅሷል። ከዚህ በተጨማሪ የድርጅቱ የስራ አመራር ቦርድ መንግስት ወደ ሀገር የሚገባውን የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ከመንግስት ፖሊሲ አንጻር ተገቢ ያለመሆኑን አቅጣጫ አስቀምጧል ሲል ከአንድ ወር በፊት በጻፈው ደብዳቤ ውሳኔውን አስረድቷል። ቤታችን እንዲህ ያሉ ወሬ አውርታችሁ ተሰናብታለች። የነዳጅ ወሬ እየነደደ ነው። እናንተ የምትሉትን አስተያየት መስጫው ላይ ያስቀምጡልን።